በአጣዬ ከተማ አስተዳደር በወራሪው የትግሬ ቡድንና በኦነግ ሸኔ ከፍተኛ ውድመት መድረሱን ባደረጉት ምልከታ ማረጋገጣቸውን የአማራ ክልል ምክር ቤት አባላት ተናገሩ። ከተማ አስተዳደሩ በበኩሉ በተደጋጋሚ ጥቃት እንደተፈጸመበት በመግለጽ አስፈላጊው ድጋፍ ሊደረግ ይገባል ብለዋል። ዘገባው የገንዘብ ታደሰ ነው። ኤልያስ ፈጠነ ያቀርበዋል።
የአጣዬ ከተማ አስተዳደር በሸኔ አማካኝነት በተደጋጋሚ የጥፋት በትር አርፎባታል። አሸባሪውና ወራሪው የትግራይ ቡድን ከሸኔ ጋር በመጣመር ከተማዋ ላይ ከፍተኛ የሆነ ውድመት አድርሷል። የግልና የመንግስት ተቋማትም ተዘርፈዋል፣ እንዲወዱም ተደርጓል። የአማራ ክልል ምክር ቤት የተለያዩ ቋሚ ኮሚቴዎች አባላት በከተማዋ የደረሰውን ውድመት ተመልክተዋል። የከተማዋ ከንቲባ አሳልፍ ደረቤ በተደጋጋሚ ጥቃት ለደረሰባት አጣዬና አካባቢው የተሰጠው ትኩረት አናሳ መሆኑን ለምክር ቤቱ አባላት አስረድተዋል።
መንግስት ለዚህ አካባቢ ያለውን ነባራዊ ሁኔታ አይቶ ላይ ያለው አካል የክልል አካባቢ ያለው አለመረዳት አለ። የህወሀት አሳሰብ ያለው በተለይ ደግሞ ኦነግ ሸኔ የምንለው የሚፈለፈልበትና ስልጠና የሚወስድበት አካባቢ እንደሆነ በተደጋጋሚ ያሳውቀናል።
የምክር ቤቱ ቋሚ ኮሚቴዎች አባላትና ሰብሳቢዎች ከተማዋ ከፍተኛ ውድመት እንደደረሰባት በምልከታቸው መታዘባቸውን ተናግሯል። በክልሉ ምክር ቤት የሕግና ፍትህ አስተዳደር ጉዳይ ቋሚ ኮሚቴ ሰብሳቢ የተከበሩ አቶ ወርቅነህ ንደግ የደረሰው ውድመት ከፍተኛ ቢሆንም ተባብረን ከችግሩ ልንወጣ ይገባል ብለዋል።
ዋናው ደግሞ ይህን ችግር በመቅረፍ በኩል ትልቁ አቅም የማህበረሰብ አቅም ነው። ከመንግስት በላይ ማህበረሰቡ የሚያደርገው ጥረት፣ ድጋፍ ደግሞ ትልቅ ነው። ይህ ከመሆኑ ጋር በተያያዘ በተለይም ደግሞ አካባቢው secured ካለመሆኑ ጋር በተያያዘ መንግስት ለማህበረሰቡ ዋስትና በመስጠት በኩል ተደጋጋሚ ችግሮች እየገጠሙ ስለሆነ አቅም ያላቸው፣ እርሾ ያላቸው ከዚሁ ከመስራቅ ይልቅ አካባቢውን እየለቀቁ ወደ ሌላ ቦታ እየሄዱ ነው የሚለው ችግሩን የበለጠ ምስቅልቅሉ የማውጣቱ አይቀሬ ነው እና በአጠቃላይ ከተማ አስተዳደሩ ዘርፈ ብዙ ችግር ውስጥ ነው ያለው የሚለው ትክክል ነው።
በከተማዋ ተቋማት ላይ ከፍተኛ ጉዳት ደርሶባቸዋል ያሉት ከንቲባው በበኩላቸው ከስነ ልቦና ግንባታ ጀምሮ አስፈላጊ ድጋፎች ሊደረጉ ይገባል ነው ያሉት።
በንግድ ተቋማት የሉም፣ የመንግስት ተቋማት የሉም፣ even if የመኖሪያ ቤቶች የሉም። ስለዚህ ላይ የማህበራዊ ቀውስ አጋጥሞን በተለያየ አግባብ ለመቋቋም ጥረት አድርገናል። አሁን ላይ ደግሞ ተጨማሪ ሌላ burden ደርሶብን አሁን ማህበረሰቡ ችግር ላይ ነው ያለው። እዚህ ላይ ሆነን ግን በመጨረሻው በትግራይ ወራሪ ኃይል ከተደረገበት ጊዜ ማግስት ማህበረሰቡን መጀመሪያ ያደረግነው የማረጋጋት ነው። ህብረተሰቡን የማወያየት፣ የስነ ልቦና ያለውን ጫና በተለያየ አግባብ ያለን የስነ ልቦና ስብራትን ለመጠገን ጥረት ተደርጓል።
ውድመትን ያስተናገዱ ተቋማት ቀስ በቀስ ወደ መደበኛ ስራቸው እንዲመለሱ የማድረግ ስራው ይሰራል ነው የተባለው። ይህ እንዳለ ሆኖ ደግሞ አቅም በፈቀደ መጠን ተቋማቱ ነገ ዛሬ ሳይሉ ወደ ስራ መግባት ይጠበቅባቸዋል ነው የተባለው።
አሁን የምናነሳው ስለ ላፕቶፕ ነው። አሁን የምናነሳው ስለ ጋውን ነው። አሁን የምናነሳው እነዚህ መቼ ነው የመጡ? So እነዚህ ሳይኖሩ ይህ ሀገር እንዴት ነው ሲመራ የነበረ? So አሁን ከቅንጦቱና ከነበረው ሁኔታ ሳንነሳ በችግር ውስጥ ሆኖ እንዴት ነው መንግስት ስራ መስራት ያለበት? በችግር ውስጥ ሆኖ እንዴት ነው አገልግሎት ማገልገል ያለበት? ጋዋን ከሆነ okay፣ ጋዋን ሊቀር ይችላል። ጋውን መኖር አለበት። የስርዓቱ አንድ አካል ነው። ግን gown necessary ከሌለ ስላልሰራም ሊል አይችልም ዳኛ። ኮምፒውተር ከሌለ፣ ላፕቶፕ ከሌለ ስራ አልሰራም ሊል ይችላል። አንዳንዴ በደህናው ዘመን እኮ ባለጉዳይ በኮምፒውተር አጽፈና ይባላል። በእጅ ጽሁፍ አልቀበልም ይላል ዳኛ። አሁን ላይ ይህንን መጠየቅ አለበት። የዳኝነት ስርዓታችን ይሄን ላይ መጠየቅ አለበት። በዚች ከተማ አስተዳደር ደንበኞቹ ምናምኖቹ በእጅ በኮምፒውተር ካልተጻፈ አልቀበልም ማለት አለበት ወይ? የችግሩ አካል መሆን ይጠይቀናል። እኛ ራሳችን የችግሩ አካል ግን እንዴት መፍትሄ እናምጣ?
የክልሉ መንግስት ከሚያደርገው ሁሉን አቀፍ ድጋፍ ባሻገር የአካባቢው መስተዳድርና ሕዝቡ በጋራ በመሆን ተቋማትን የመገንባትና ወደ ቀደመ ሕይወት የመመለስ ስራ ሊሰራ ይገባል ተብሏል። በነበረው ወረራ በሰው ሕይወትና በንብረት ላይ ጉዳት ያደረሱ የሸኔ አባላት በአካባቢው በመኖራቸው በሕግ ተጠያቂ እንዲደረጉ የክልሉ መንግስት አበክሮ ሊሰራ እንደሚገባም ከተማ አስተዳደሩ ጥሪውን አቅርቧል።